ልክ ይቅር ስትል shift ተጭነህ delete አርገ recycle bin ውስጥ ትዝታ እንኳን እንዳይኖር አርገ።
የተለያዩ ሰዎች በተለያየ የሙያ ዘርፍ ውስጥ ያሉ በሕዝብ ዘንድ ተወዳጅነትና እውቅናን ያተረፉ ግለሰቦች በድብቅም ሆነ በግልጽ ጌታን የተቀበሉ አርቲስቶቻችንን አንድ በአንድ በዛሬ ቆይታችን የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። እኛ ሀገር ላይ በተለምዶ ታዋቂ የሆኑ ሰዎችን የሚሰሩትን ስራ እየተከታተሉ በጀማ ማሸማቀቅ ልምድ እየሆነ መጥቷል። ስለሚበሉት ምግብ፣ ስለሚለብሱት ልብስ እያንዳንዷን በመተንተን እነሱን ለማሸማቀቅ ይሞከራል። ይህም ነገር አግባብ አይደለም ብለን እናምናለን። ይህን ስንል ግን እውቅናን ያገኙ ሰዎች ሆነው ነገር ግን እኩይ ተግባርን የሚፈጽሙትን ሰዎች አይወክልም። ታዲያ ለዚያም ይመስለኛል እነኚህ ዝነኛ ሰዎች አንዳንድ ተግባራቸውን የድብቅ ያደረጉት። በዛሬው መረጃችን በድብቅ ቤተ ክርስቲያን የሚገቡ ዝነኞችን እንመለከታለን። ከነዚህም ዝነኞች መካከል አርቲስት ሰለሞን ሙሄ አንዱ ነው። አርቲስት ሰለሞንን በተለያዩ ፊልሞች ላይ ሲተውን እናውቀዋለን። ታዲያ ይሄ አርቲስት በኤጳፍራ የክርስቶስ ቤተ ክርስቲያን የጥምቀት ሥነ ሥርዓት እንዳደረገና በዛም ተካፋይ እንደሆነ የኤጳፍራ ቤተ ክርስቲያን 10ኛ ዓመት ክብረ በዓል ላይ በተለቀቀው ቪዲዮ ላይ ሊታይ ችሏል። በተመሳሳይ በዚች ቤተ ክርስቲያን ተካፋይ ከሆኑ ሰዎች መካከል አንዱ አቤል ሙሉጌታ ነው። አቤል ሙሉጌታ በተለያዩ የሙዚቃ ስራዎች ይታወቃል። እንዲሁም ደግሞ ፋና ላምሮት በተሰኘው የቴሌቪዥን show ላይ ዳኛ እንደሆነም ብዙዎቻችን እናውቃለን። ታዲያ በዘፈን ስራዎቹና በዳኝነቱ የሚታወቀው አርቲስት አቤል ሙሉጌታ ከአርቲስት ሰለሞን ሙሄ ጋር በተመሳሳይ የኤጳፍራ ቤተክርስቲያን አባልና ተካፋይ እንደሆነም አረጋግጠናል። በቀጣይ የምንመለከታት ዘሪቱ ከበደን ነው። እንደሚታወቀው ዘሪቱ ከበደ በጣም አነጋጋሪ የሆነች ሴት ነች። ዘሪቱ በተለያዩ ጊዜያት በተለያየ ሚዲያዎች ላይ በተደረገላት ቃለ መጠይቅ ኢየሱስ ዘፈን አይጠላም፣ እየዘፈንኩ እዘምራለሁ በማለት አወዛጋቢ ቃለ ምልልሶችን በማድረግ ብዙዎች በዚህ ቃለ ምልልሷ ተከራክረዋል። ታዲያ ይቺም አወዛጋቢዋ አርቲስት ዘሪቱ ከበደ ለኢየሱስ ነው የሚል መዝሙር ሰርታ እንደነበር እናስታውሳለን። ነገር ግን ሳይቆይ ደግሞ ዘፈን ሰርታለች። በዚህም ማወዛገቧን ቀጥላለች። ይቺ አርቲስት የኤጳፍራ ቤተክርስቲያንና ሀለወት ቤተክርስቲያን ቋሚ በመሆን ፕሮግራሞችን እንደምትካፈል ይታወቃል። ቀጥለን የምናገኛት ኮሜዲያንና የሬዲዮ ፕሮግራም አቅራቢ የሆነችውን ድርሻዬ ዳናን ነው። ድርሻዬ ዳና በሬዲዮ የፕሮግራም ዝግጅቷ እንዲሁም በአቀራረቧ ቀልብን መግዛት የምትችል ጨዋታ አዋቂ በማለትም ብዙዎች ያሞካሿታል። ድርሹ ትላልቅ event ኦችን መድረክ ስትመራ ሳቅ የመፍጠር ችሎታዋም ተደናቂ ያረጋታል። ታዲያ ድርሻዬ በተለያየ ጊዜ በ church ፕሮግራሞች ላይ ትካፈላለች። መዝሙሮችንም በመዘመር በ social media ዎች ላይ ትለቃለች። ነገር ግን ይፋ አላረገችውም፣ ብሎም ከዘፈን ስራዎቿ አልራቀችም ማለት ነው። ነገር ግን በተለያዩ ጊዜያት በ church ፕሮግራሞች ላይ ትካፈላለች። ሌላኛዋ ታዋቂ አርቲስት ደግሞ ድምፀ ደርባባዋና በቲያትር የትወና ችሎታዋ የምትወደደው ሀረገወይን አሰፋ ነች። ሀረገወይን እምነታቸውን በግልጽ ከሚያራምዱ አርቲስቶች መካከል አንዷ ነች። ሀረገወይን አሰፋ በእርግጥ በኢትዮጵያ የፊልምና የቲያትር ኢንዱስትሪ የራሷን የሆነ አሻራ ያኖረች ትልቅና ስመጥር አርቲስት ናት። ሀረግ ወደ ጌታ ከመጣችና ማገልገል ከጀመረች በርከት ያሉ ጊዜያትን አሳልፋለች። በጳውሎስ የክርስቶስ ወንጌል ዓለም አቀፍ ቤተክርስቲያን ቋሚ አገልጋይ እንደሆነችም መረጃዎች ያሳያሉ። በዚቹ ቤተክርስቲያን ዋና መጋቢ ሆኖ የሚያገለግለው ሌላኛው የቀድሞ ዘፋኝ ታዋቂ ግለሰብ ጥበቡ ወርቅዬ ነው።
ታዋቂ ከሆኑትና ፕሮግራሞችን በቋሚነት ከሚከታተሉ ሰዎች መካከል ሌላኛው ሼፍ መክብብ ዘውዴ ነው። ሼፍ መክብብ ዘውዴ በኢቢኤስ ቴሌቪዥን ላይ በቅርቡ ከጀመሩ መርሃ ግብሮች አንዱ በሆነውና ተወዳጅነትን ካገኙ ፕሮግራሞች አንዱ በሆነው በምርጡ ገበታ ላይ ዳኛ ሆኖ ብዙዎች ያውቁታል። ታዲያ ሼፍ መክብብ የኤፍቢአይ ቤተክርስቲያን አባል ነው። በዚሁ ሙያ ውስጥ የሚገኘውና በኢትዮጵያ ቴሌቪዥን ላይ የራሱ የሆነ show ያለው ሼፍ ዘሪሁንን እንመለከታለን። ይህ ግለሰብ በጌታ መሆኑን በአደባባይ ያሳወቀ ዝነኛ ሰው ነው። ሌላኛዋ እንስት ቀደም ባሉ ጊዜያት ሙዚቃዎችን ረዘም ላሉ ዓመታት ትሰራ የነበረችው ቻቺ ታደሰ ናት። ቻቺ ታደሰ በየቤተ ክርስቲያኑ እየሄደች ፕሮግራሞችን የምትካፈል ዝነኛ ስትሆን ከዚህ ቀደም በዘጸአት Apostolic Reformation ቤተ ክርስቲያን በመስቀል አደባባይ ባዘጋጀው ፕሮግራም ላይ የፊት ወንበር ላይ ተመልክተናታል። ሌላኛዋ በጌታ የሆነችው ሴት ዝነኛ ደግሞ ሳራ መሐመድ ነች። ዲዛይነር ሳራ መሐመድ በኢትዮጵያ አንጋፋና ቀደም ዲዛይነር ስትሆን በበርካቶችም ዘንድ ተወዳጅ ነች። ታዲያ ሳራ መሐመድ ፕሮግራሞችን ከመካፈል ባለፈ በተለያየ ጊዜ አገልግሎቶችንም ስትሰጥ ተመልክተናል። እንደው ለመረጃ ያህል እኚህን ሰዎች አነሳን እንጂ በርከት ያሉ ከጥበቡም ዓለም ውጪ በተለያዩ የሥራ ዘርፎች ላይ ያሉ፣ በስልጣን ላይ ያሉ ሰዎች በየቤተ ክርስቲያኑ እየሄዱ ጌታን ያመልካሉ። ታዲያ በዚህ ቪዲዮ ልናስተላልፍ የወደድነው ሐሳብ ብዙ አርቲስቶቻችን፣ የሙዚቃ ዘፋኞች፣ ተዋንያን፣ ተወዛዋዦች የጥልቁን ሐሳብና የዲያብሎስን አጀንዳ በማስፈጸም ተጠምደው የጨለማው ገዢም በሚጥልላቸው ዝናና ገንዘብ ተስበው ነፍስና ፈቃድ መንፈሳቸውን ለመንፈሱ አሰራር በማስገዛት ዕድሜያቸውን ገብረው በመጨረሻም እውነት ከሆነው ከክርስቶስ ጋር ሳይታረቁ ሕይወታቸው ሲያልፍ ማየት እጅግ በጣም አሳዛኝ ነገር ነው። ለማስታወስ ያክል በቅርቡ ሔዋን ገብረ ወልድና ሃሌሉያ የሰሩትን የሙዚቃ ክሊፕ ለአብነት መመልከቱ እንደ ማንቂያ ደውል ነው። ሰው በክርስቶስ ኢየሱስ አምኖ ካልዳነ ወደ ጨለማው ዓለም፣ ትሉ ወደማይሞትበት፣ እሳቱ ወደማይጠፋበት፣ ዋይታና ጩኸት ለቅሶ ወደ ሞላበት ገሃነም ጉዞውን ያደርጋል። ነገር ግን ዮሐንስ ወንጌል ላይ እንደሚናገረው በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷልና እንደሚል በክርስቶስ ያመነ ግን ወደ ዘላለም ረፍቱ በጉ ብርሃን ወደ ሆነበት የማያረጀውን ሐዘን የማያውቀውን ዘላለማዊን ልብስ ለብሶ ከናፈቀው ጌታ ጋር ፊት ለፊት የሚገናኝበት ጉዞ ወደ አዲሲቷ ኢየሩሳሌም ያደርጋል። ይህን ቪዲዮ የምትመለከቱ ምርጫው የናንተ ነው። ነገር ግን አሁንም ቢሆን በጉብዝናህ ወራት በቻልክበት፣ ውበት ባለህ፣ አቅም ባለህ፣ ዝናው ባለህ፣ ችሎታው ባለህ በዚህ ጊዜ ክርስቶስን አስብ። የመዳን ቀን ዛሬ ነው። ቤተኞች ነን። ቸር ያሰማን።